መድኃኒቴ ሆይ አትተወኝ አንተ ሞትን እንዳላይ፣ አትተወኝ አንተ ሞትን እንዳላይ። በልቤ ትከሻ በቀል ተሸክሜ ወንድሜን ጠልቼ ካንተ ፊት መቆሜ ጻድቅ ቢያስመስለኝ በሰዎች እይታ ጉዴን ስለምታውቅ እስራቴን ፍታ፣ ጉዴን ስለምታውቅ እስራቴን ፍታ። በፍቅር ላዚም ፍቅር ነህ ጌታዬ፣ በደም የገዛኸኝ ባለውለታዬ፣ በቃየል ጎዳና እንዳልጓዝ እርዳኝ፣ በቀናው መንፈስ ወደ ጽድቅ ምራኝ።
እንዴት አመሻችሁ የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች ሁላችሁም በያላችሁበት ፍጹም የሆነ የክርስቶስ ሰላም ይብዛላችሁ። እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ፕሮግራሜን ተከታታይ የመጽሐፍ ቅዱስ ጥናት ክፍል እናያለን። ቅዱስ በመምህራችን በሊቀ ዲያቆን አድማሱ ላይ አድሮ የሚናገረውን የሚያስተምር የሚገስጸንን ቃል ዛሬ በዚህ ጉባኤው ያለን ሰዎች ይህ ቃል በእውነት በትምህርቱ መካከል ቃሉ ለእኔ ነው ብለን በልቦናችን ሁነን እንድንማማር የእግዚአብሔር በጎ ፍቃድ ይሁንልን። እንኳን ከአባታችን ከጻድቁ ኤዎስጣቴዎስ ወርሃዊ ክብረ በዓል በሰላም በጤና አደረሰን። የእሳቸው በረከት በሁላችን ላይ ይደርብን። ስለዚህ ትላንት ከጀመርነው ክፍል ሁለት እንግዲህ እናንተስ ማን ትሉኛላችሁ በሚል ትላንት መምህር አስተምረውናል። ዛሬም ደግሞ እንግዲህ የመጽሐፍ ቅዱስ ጥናት መምህር በመካከላችን ላይ አሉ። ጉባኤውን ከዚህ ቀደም እንደሚያደርጉልን መምህር በጸሎት ያስጀምሩንና ይህን ትምህርት ትከታተላላችሁ። በዚህ አጋጣሚ የምንቆየው ጊዜ መምህር እንግዲህ እንዳሉን 30 ቢበዛ 35 ደቂቃ የመጽሐፍ ቅዱስ ተከታታይ ትምህርት ስለሆነ ደቂቃዎችን መምህር ተጠቅመው እንደ እግዚአብሔር ፍቃድ ያስተምሩናል። እናንተ ግን በተቻላችሁ መጠን ደግሜ የምናገረው ነገር ምናልባት አሰልቺ ሊሆን ይችላል። በደጋግሞ በመነገር ትምህርት ተደጋግሞ ሲነበብና ተደጋግሞ ሲነገር ነው የሚገባው ሲሉ አበው ሲናገሩ ሰማለሁ እና እኔም ደግሞ ለሌሎች መዳን ምክንያት እንድትሆኑ የተቻላችሁን ያክል አድርጉ፣ ሞክሩ። አዎ ይህን እንድናደርግ የእግዚአብሔር በጎ ፍቃድ ይሁንልን። መምህር እንግዲህ ሰላምታዬን እንግዲህ አቅርቤያለሁ። ወደ በጸሎት ያስጀምሩንና ያለውን እንቀጥላለን ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
አቤቱ የሰራዊት ጌታ አምላካችን ልዑለ ባሕርይ እግዚአብሔር ሆይ በቸርነትና በምሕረትህ በይቅርታና በትዕግስትህ ከክፉ ነገር ሁሉ ሰውረህ ጠብቀህ እስከዚህ ሰዓት ስላደረስከን ሁሉንም አስተካክለ እስከዚህ ሰዓት አድርሰ በመግቦት የጠበቅከን አምላክ ሆይ ክብርና ምስጋና ለአንተ እናቀርብልሃለን። አቤቱ አምላካችን ሆይ አሁንም ጉባኤያችን እንድትባርክልን እኛ ልጆችንም እንድታስተምረን ከክፉ ነገር ሁሉ እንዲሰውረን እንድትጠብቀን ሕያው ገናና ስምህን እንዲህ ብለን እናመሰግናለን። አባታችን ሆይ በሰማያት የምትኖር ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
ስምህ
የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
ከክፉ
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው።
ጸጋን የተሞላሽ ቅድስት ሆይ
ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን
ከመድኃኒታችን ከኢየሱስ ክርስቶስ ዘንድ
ይቅርታንና ምሕረትን ለምኝልን ያስተሰርይልን ዘንድ ለዘላለሙ አሜን።
ኃጢአታችንን ለዘላለሙ
ምስጋና ይሁን ለሆነ ለአብ
አንድ አምላክ ለወልድ ለመንፈስ ቅዱስ
ዛሬም ዘወትርም ለዘላለሙ አሜን።
አሜን አሜን። የአምላካችን ስም የተመሰገነ ይሁን። ይህንን ሰዓትና ደቂቃ ባርኮ ያደረሰንን እግዚአብሔርን እናመሰግነዋለን። ሁላችሁም እንግዲህ በያላችሁበት እንኳን ደህና ቆያችሁ፣ እንኳን ደህና ቆየን። የትምህርት ክፍላችን ቅድም እንዳልነው ሳኦል እግዚአብሔርን ሳያውቅ ግን እግዚአብሔርን የሚያገለግለው መስሎ ያደረገውን ክፍል በሰፊው ሳኦል የሚለው ከስሙ ትርጓሜ የአገልግሎት ከአገልግሎት በፊት ከእግዚአብሔር ከመረጠ በኋላ ያለውን አገልግሎት ሁሉ በረዥሙ እንግዲህ ተምረናል። አሁን ደግሞ እናንተ ማን ትሉኛላችሁ ከሚለው እኛስ አምላካችንን ማን ልንለው እንችላለን በሚል እንግዲህ መምህር ያስረዱናል፣ ይመክሩናል። መምህር በካናዳ ነው የሚኖሩት፣ እኔ ደግሞ እዚህ አውሮፓ ነኝ። እናንተ በተለያየ ዓለም ሁነን የእርቀት ትምህርት ነው እንግዲህ እየተማረን ያለ ነው። እግዚአብሔር ይመስገን። ብዙ ጊዜ የእርቀት ትምህርት በጽሁፍ ተጽፎ በኢሜይል ተልኮ አንብቦ ሰው ሲመልስ እንደዚህ ነበር ትምህርቱ። አሁን ግን እግዚአብሔር ይመስገን በዚሁ በጉባኤ በ live ሆነን የምንችለውን እየተደረገ ነውና ይህን አገልግሎት የሰጠንን እግዚአብሔርን እናመሰግነዋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች የእናታችን የእመቤታችን ቅድስተ ቅዱሳን የንጽሕተ ንጹሐን የቅድስት ድንግል ማርያም የአስራት በኩራት ልጆች የቅዱሳን ባለሟልና ወዳጆች በልዑል እግዚአብሔር አምላካችን ስም እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን መጣችሁ?
እግዚአብሔር ይመስገን።
ቸርነትና ምሕረት ይቅርታና ትዕግስት ከእኛ ጋር አድርጎ ከክፉ ነገር ሁሉ ሰውሮ ጠብቆ ዳግም እርሱ በወደደው መልኩ ቃሉን ለመናገር ለመስማት እግዚአብሔር አምላካችን ስለጠራን ስለወደደን እስከዚህ ሰዓትም ስላደረሰን ክብርና ምስጋና ለእርሱ ለአምላካችን ለልዑል እግዚአብሔር ይሁን።
አሜን።
እግዚአብሔር አምላካችን በመካከላችን ተገኝቶ እንዲያስተምረን እንዲመክረን ለአባቶቻችን የገለጸውን ምስጢሩን እንዲገልጽልን የእርሱ ቸርነት የእናታችን የቅድስት ድንግል ማርያም አማላጅነት አይለየን።
አሜን።
እሺ እንግዲህ በተከታታይ የቅዱስ ጳውሎስን ሕይወትን ቅድም ወንድማችን እንደተናገሩት እንደተማምረን በቅዱስ ጳውሎስ መሰረታዊ ጥያቄ ላይ ብዙ ጊዜ እኛ ከአንዳንድ ከማያውቁ ሰዎች ጋር ስንነጋገር ስለ ታቦት፣ ስለ ቅዱሳን፣ ስለ እመቤታችን፣ ስለ ሌላውም ለመነጋገር እንጀምራለን እና ያ ፈጽሞ ስህተት ነው። ፈጽሞ ስህተት ነው። መሰረት ሳይኖር ግድግዳና ጣሪያ አይሰራም። ስለዚህ መጀመሪያ መሰረቱ ኢየሱስ ክርስቶስ ነው። በኢየሱስ ክርስቶስ በአምላካችን ላይ መጀመሪያ ነው ጽኑ እምነትና እውቀት ሊኖረን የሚገባው። በዛ ነው መነጋገር ያለብን። ኢየሱስ ክርስቶስን ፈራጅ ብሎ እንዲያምን አንድ ሰውን ካደረግን ኢየሱስ ክርስቶስ ፈራጅ ከሆነ ሌላ አማላጅ እንዳለ ከዛ በኋላ ብንነግረው ያውቃል ማለት ነው፣ ይረዳል ማለት ነው። መጀመሪያ መናገር ያለብን ኢየሱስ ክርስቶስ ፈራጅ መሆኑን፣ ኢየሱስ ክርስቶስ አምላክ መሆኑን፣ ኢየሱስ ክርስቶስ ፈጣሪ መሆኑን ያንን ነው መጀመሪያ ከማያምን ሰው ጋር ከአሕዛብም ይሁን ከመናፍቃን ጋር በምንወያይበት ጊዜ መጀመሪያ መነጋገር ያለብን ስለ ሚስጥረ ሥላሴ ነው። ከዛ በኋላ ስለ ሚስጥረ ሥጋዌ ነው። በዛ እያለ ነው በየረድፉ የሚኬደው። ስለዚህ የቤተ ክርስቲያናችን ዋናው መሰረት ምሰሶ አምድ አዕማድ ይባላሉ። አያችሁ፣ እነዚህ አምስቱ አዕማደ ምስጢራት፣ አዕማድ ምሰሶ ማለት ነው፣ ቤቱን የሚሸከሙት። ስለነዚህ መጀመሪያ በሚገባ ተወያይተን ለማያምን ሰው ማስረዳት መቻል አለብን። ከዛ በኋላ ነው ስለሌላው ነገር መነጋገር የሚገባው እንጂ እርሱ ኢየሱስ ክርስቶስን በትክክል አምላክ ነው የማያውቅን ሰው ስለሌላ ነገር ብናስረዳው ምንም ሊገባው አይችልም። ወይም እውቀቱ ሙሉ ሊሆንለት አይችልም፣ ወይም እምነቱ ሙሉ ሊሆንለት አይችልም። ስለዚህ መጀመሪያ ከማንኛውም ክርስቲያን ካልሆነ ሰው ጋር ስንነጋገር ከመናፍቃን ይሁን ከአሕዛብ ጋር ወይም ከሌሎች እምነት ከሌላቸው ጋር የመጀመሪያው ነገር ምንድነው መሆን ያለበት? ሚስጥረ ሥላሴ። ራሱ ሥላሴ ማን ነው? እግዚአብሔር ማን ነው? ስለ እግዚአብሔር ስናወራ እግዚአብሔር ማን ነው? አንድ ሰው ሚስጥረ ሥላሴን በሚገባ ጠንቅቆ ካላወቀ ምንም ሌላ ነገር ቢነገረው ሊገባው አይችልም። እና የትምህርት ሁሉ መሰረት፣ የሃይማኖት ሁሉ መሰረት ምንድነው? ሚስጥረ ሥላሴ ነው። የእግዚአብሔር አንድነትና ሶስትነትን በደንብ ተንትኖ ማስረዳት ያስፈልጋል። የእግዚአብሔር አንድነትና ሶስትነት በደንብ የገባው ሰው ሚስጥረ ሥጋዌን ብንነግረው ይገባዋል። አሁን እኔና እናንተ እየተማርን ያለነው ሚስጥረ ሥጋዌ ነው፣ ወይም ነገረ ድህነትን ነው፣ ወይም ነገረ ክርስቶስን ነው። ከሶስቱ አካላት አንዱ ወልድ ኢየሱስ ክርስቶስ ማን ነው የሚል ትምህርት እየተማርን ያለ ነው። በአጭር ቁመት በጠባብ ደረት መጥቶ ያ ምድር ላይ እኛን አድኖናል። እኛን በማዳኑ ምክንያት ሰዎች በእርሱ በአምላካችን ላይ የማይገባ ነገር ያደረጉ ስለነበረ አይታችሁ ከሆነ ቅዱሳን ሐዋርያት ሊያስተምሩ በሚወጡ ጊዜ ስለ እግዚአብሔር አንድነትና ሶስትነት እስራኤላውያን በደንብ በተወ ስለነበራቸው አቅም ነግሯቸው ስለ አብ በደንብ እስራኤላውያን ስለ መንፈስ ቅዱስ ያውቃሉ። ግንዛቤውና እውቀት ያልነበራቸው ስለ ወልድ ነው። ስለዚህ ቅዱሳን ሐዋርያት ወደ ዓለም በሚሄዱ ጊዜ በአብዛኛው አይሁዳውያን ጋር በሚነጋገሩ ጊዜ ትኩረታቸውን የሚያደርጉት ማን ላይ ነበር? ኢየሱስ ክርስቶስ ላይ ነበር ትኩረት የሚያደርጉት። እግዚአብሔር ወልድን ማወቅ አለባችሁ። ልጁን ካላወቃችሁ አባቱን ማወቅ አትችሉም። ምክንያቱም በአባቱ እቅፍ ያለ አንድ ልጁ ተረከው። እግዚአብሔርን ማንም እንኳን ያየው የለም። በባህሪው በመለኮቱ እግዚአብሔር አብን ያየው የለም። እግዚአብሔር መንፈስ ቅዱስን ያየው የለም። በስራው እንጂ ያየ ነው። ስለዚህ እግዚአብሔር ከሆነ በቀር እግዚአብሔርንም የሚያውቀው የለም። እግዚአብሔር አብን እግዚአብሔር መንፈስ ቅዱስን እንደገና ራሱንም እንድናውቅ የረዳን ልጁ ኢየሱስ ክርስቶስ ነው። እግዚአብሔርን አንድ ስንኳ ያየው የለም። በአባቱ እቅፍ ያለ አንድ ልጁ እሱ ተረከው። ስለዚህ በኋላ ምስጢረ ሥጋዌን ወይም ስለ ክርስቶስ ስንነጋገር ደግሞ ይገባቸዋል እና መሰረቱን እየያዝን መምጣት ያስፈልጋል። እንግዲህ ክብር ምስጋና ለስም አጠራሩ ይግባውና በሕሊና ለመታሰቡ በአንደበት ለመነገሩ ከፍ ከፍ ይበልና ጌታችን መድኃኒታችን ኢየሱስ ክርስቶስ ከሁሉ በላይ ሆኖ የተባረከ እውነተኛ አምላክ ነው የሚሉ ጥቅሶችን እያየን ነው የነበረው። አማልክት ዘጸጋ የሚባሉ ወይም በጸጋ አማልክትነት የሚሾሙ ማለት ነው። ሹመትን አምላክ ገዥነትን መለከ ገዛ ነው። አምላክ ማለት ገዥ ማለት ነው። ስለዚህ በውሱን ነገር ላይ ውሱን ሕጸጽ ያለበት አምላክነት ያላቸው አሉ፣ ገዥነት ማለት ነው። ቅዱሳን በዚህ ምድር ላይ ገዥ ተብለው ተነግሯል። በተለያየ ቦታ በምድራዊም ጉዳይ ላይ ገዥ ሆነው የሚሾሙ አሉ። እነሱ ግን ማንም ቢሾም ሹመት አለው፣ ተሹሞ ነው።
ተሹሞ ነው። የሚሾመው አለ፣ የሚሽረው አለ። እንደገና ደግሞ ስልጣናቸው ደግሞ ውሱን ነው። ለምሳሌ በኢትዮጵያ ላይ አንድ ሰው ገዥ ተደርጎ ቢሾም አሜሪካ መጥቼ እገዛለሁ ሊል አይችልም። አውሮፓ መጥቼ እገዛለሁ ሊል አይችልም። በዚህ ምድር ላይ የተሾመ ሰው በሰማይ እገዛለሁ ሊል አይችልም። እና ግዛታቸው ከእስከ አለው፣ ከእስከ አለው። ከእስከ ማለት ነው መጀመሪያም አለው መጨረሻም አለው። የተሾሙበት ጊዜ አለ። ደግሞ በአንድ ምክንያት ወይ የሚሻሩበት ወይ የሚወርዱበት ወይ ደግሞ በሞት ጥለውት የሚሄዱበት አለ። ስለ አምላካችን ስለ እግዚአብሔር አምላክነት ስናወራ ግን እግዚአብሔር አምላክ ነው ገዥ ነው ስንል ምን ማለት ነው? በባህሪው ገዥ ነው። ከእስከ የሌለው ገዥ ነው። ከማንም ያልተቀበለው ማንም ከሱ የማይወስድበት። ስለዚህ ስለ ኢየሱስ ክርስቶስ የባህሪ አምላክ ስንነጋገር በባህሪው ገዥነት፣ በባህሪው ኢየሱስ ክርስቶስ አምላክ ነው፣ እውነተኛ አምላክ ነው የምንለው ለዚህ ነው። እውነተኛ አምላክ ነው ብሎ መጽሐፍ ቅዱስ አበክሮ አበክሮ የሚናገርላቸው የሚነግራቸው ባለማወቅ አምላክ ነው እያሉ የሚያመልኳቸው ሌሎች ነበሩና ከነዚያ ሲለየው እናንተ እንደምታምኗቸው ሐሰተኛ አማልክቶች ወይንም ደግሞ ምድራዊ ገዦች ወይንም ደግሞ በመንፈሳዊ ቢሆን ገዥነትን ከእግዚአብሔር አግኝተው ስለሚገዙት ሳይሆን የምነግራቸው አለ፣ በባህሪው ገዥ ስለሆነ በባህሪው አምላክ ስለሆነ ስለ ኢየሱስ ክርስቶስ ነው ብሎ ነው። እርሱ ኢየሱስ ክርስቶስ አንደኛ ዮሐንስ 5:20 ያለው ማለት ነው። እርሱ ኢየሱስ ክርስቶስ እውነተኛ አምላክና የዘላለም ምንድን ነው? ሕይወት ነው አለ። እውነተኛ አምላክ ነው፣ የዘላለም እውነተኛ አምላክና የዘላለም ሕይወት ነው ብሎ ነግሮናል። እንግዲህ ኢየሱስ ክርስቶስ አምላክ ነው የሚለውን በደንብ አየ። ከዛ በኋላ ደግሞ እርሱ ክርስቶስ ምንም እንኳን በአጭር ቁመት በጠባብ ደረት ተወስኖ በቤተልሔም ተወልዶ ግዕዘ ሕፃናትን ሳያፋልስ እንደ ሕፃናት ቢያድግም በቀራንዮ አደባባይ ላይ ስለሁላችን በመልዕልተ መስቀል ላይ ተሰቅሎ ሙስና መቃብርን አጥፍቶ ሞቶ ተነስቶ ሁላችንም ከሞት ወደ ሕይወት ቢያሸጋግረንም እርሱ ግን ሕልፈት ውላጤ የሌለበት በባህሪው ሞት የማይስማማው ሞተ ብለን የምንናገርለት ራሱ በስጋ ነው። ሞት የሚስማማውን ስጋ ስለተዋሃደ እኛን ያድነን ዘንድ በፈቃዱ ነው የሞተው። ነፍሴን ስለ በጎቼ አሳልፌ እሰጣታለሁ፣ እኔ በፈቃዴ አሳልፌ እሰጣታለሁ እንጂ ማንም ከእኔ ምን አይላትም አይወስዳትም ብሎ እርሱ በፈቃዱ ስለ ሁላችን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ እንጂ እርሱስ ከማንም ገዥነትን ያላገኘ የባህሪ አምላክ እርሱ የዓለም ጌታ ህልፈት ውላጤ በባህሪው ሞት የሌለበት የትንሣኤያችን በኩር እርሱ እውነተኛ አምላክና የዘላለም ሕይወት እግዚአብሔር ነው ብለን ትላንትና የተለያዩ ጥቅሶችን በማጣቀስ እንደ እግዚአብሔር አምላካችን ቅዱስና መልካም ፈቃድ ስንመለከት ቆይተናል። እንግዲህ ዛሬም ተከታዩን የዛን ክፍል እንመለከታለን ማለት ነው። እግዚአብሔር አምላካችን የራቁን አቅርቦ የቀረበውን ገልጦ እንዲያስረዳን እንዲያስተምረን የእርሱ ቸርነት የእናታችን የድንግል ማርያም አማላጅነት አይለየን። እንግዲህ ትላንትና በመጨረሻ የጠቀስነው ጥቅስ ከክብሩ ውበት ከጽዮን እግዚአብሔር ምን ሆኖ ይመጣል ብለናል? ግልጥ ሆኖ ይመጣል። እግዚአብሔር ግልጥ ሆኖ ምን ይላል? ይመጣል። ግልጥ ሆኖ እግዚአብሔር ከክብሩ ውበት ከጽዮን እግዚአብሔር ምን ሆኖ ይመጣል? ግልጥ ሆኖ ይመጣል። ያ ግልጥ ሆኖ የሚመጣው እግዚአብሔር ማን ነው ነበር ያየ ነው። ማን ነው ያ እግዚአብሔር? ቅዱስ ጳውሎስ ጌታ ሆይ ማን ነህ ብሎ የጠየቀው እርሱ ክርስቶስ ማን ነው? ይህንን ታዲያ በሐዋርያት ሥራ ምዕራፍ 1 ቁጥር 11 ስናጣቅሰው የነገርኳችሁ መዝሙር 50 ወይም መዝሙር 49 በቅንፍ 50 ቁጥር 2 ነበረ። ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል የሚለው። የሐዋርያት ሥራ ምዕራፍ 1 ቁጥር 11 ደግሞ እንዲህ ይላል፣ የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል። ቅዱስ ዳዊት እግዚአብሔር ይመጣል ግልጽ ሆኖ ብሎናል። መላእክቱ ደግሞ ምን አሉ? ያ ግልጥ ሆኖ የሚመጣው ማን ነው አሉ? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ነው። እንዲሁ ሲሄድ እንደ ግልጥ ሆኖ እንዳያችሁት እንደገና ግልጥ ሆኖ ምን ይላል?
ይመጣል።
ይመጣል።
ግልጥ ሆኖ ይመጣል። ስለዚህ ኢየሱስ ክርስቶስ እግዚአብሔር ነው። ሌላ ንጽጽር መዝሙረ ዳዊት መዝሙር 62 ቁጥር 12፣ መዝሙረ ዳዊት መዝሙር 62 ቁጥር 12፣ አቤቱ ይላል ነቢየ እግዚአብሔር ቅዱስ ዳዊት፣ ምሕረትም ያንተ ነው፣ አንተም ለእያንዳንዱ እንደ ስራው ፍዳውን ትሰጣለህ አለ። ምሕረት ያንተ ነው፣ የባህሪ ገንዘብ ነው። መማር፣ አለመማር፣ መኮነን፣ መማር፣ ይህ ሁሉ የማን ነው አለ? ያንተ ነው፣ የባህሪ ነው፣ ያንተ ነው። ምሕረት ያንተ ነው። የወደድከውን ትምራለህ። መማር ያንተ የባህሪ ገንዘብህ ነው። አንተ ነህ ለእያንዳንዱ እንደምኑ የምትሰጠው አለ፣ እንደ ስራው የምትሰጠው። ልብ አድርጉ፣ እንደ ስራው የምትሰጠው። ይህ እንደ ስራው የሚሰጠው እግዚአብሔር ማን ነው? የማቴዎስ ምዕራፍ 16 ቁጥር 27 እንዲህ ይለናል። ማቴዎስ 16 27፣ የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለው ይላል። በማን ክብር? በአባቱ ክብር። በክብር አንድ ናቸውና የአብ ክብር፣ የወልድ ክብር፣ የመንፈስ ቅዱስ ክብር አንድ ክብር ናቸውና በክብር፣ በስልጣን፣ በመለኮት ይህን ዓለም በመፍጠር፣ ይህን ዓለም በማሳለፍ፣ በመፍረድ፣ ይህንን በመሳሰለ አንድ እግዚአብሔር ነውና አባቱ ክብር ይመጣል። ከዚህ በፊት ሲመጣ በምስሉ እንደ ሰው ተገኝቶ ራሱን ዝቅ አድርጎ ነው የመጣው። በቤተልሔም በግብፅ በበረት የተወለደው የሰውን ስጋ ተዋህዶ ራሱን ዝቅ አድርጎ ነው። አያችሁ። አሁን ግን ግልጥ ሆኖ ይመጣል ተብለናል። ግልጥ ሆኖ ይመጣል። እሳት ይነድድ ቅድሜሁ፣ እሳትም በፊቱ ምን ይላል? ይነዳል። በታላቅ ክብር ይመጣል። ልክ አብ በሚከበርበት ክብር ልክ ያ ክብር የእርሱም ክብር ነውና በአባቱ ክብር ይመጣ ዘንድ አለውና አለና ያን ጊዜም ለሁሉ እንደ ስራው ያስረክበዋል። አያችሁ፣ ቅድም እንደ ስራው መክፈል የሚችል ማን ብቻ ነው ብለናል? እግዚአብሔር ብቻ ነው ብለናል። ኢየሱስ ክርስቶስ ደግሞ ሲመጣ ለሁሉ እንደ ስራው ምን ይላል ተባለ? ያስረክባል። ለምን? ኢየሱስ ክርስቶስ ዋጋው ከእርሱ ያለ ለሁሉ እንደ ስራው የሚከፍል ስለሆነ። ስለዚህ ኢየሱስ ክርስቶስ ለሁሉ እንደየስራው የሚከፍል እግዚአብሔር ነው። እዛው ላይ ሌላ አሁንም ጥቅስ ይህንን የሚደግፍልን እንጥቀስ። ዮሐንስ ራእይ ምዕራፍ 22 ቁጥር 2፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አያችሁ፣ ቅድም ምሕረት የማን ነው ተብለናል? የእግዚአብሔር ዋጋ ነው ምሕረት። ፈራጅነት የእግዚአብሔር ዋጋ ነው። መማር፣ ይቅር ማለት፣ መፍረድ፣ መኮነን የማን ዋጋ ነው ብለናል? የእግዚአብሔር ዋጋ ነው። ስለዚህ ኢየሱስ ክርስቶስ ይህ የኔ ነው፣ ይህ ነው፣ እኔ በባህሪዬ ምንድን ነኝ አለ? ፈታሒ በጽድቅ ኮናኔ በርትዕ፣ በእውነት የምፈርድ እውነተኛ ለእያንዳንዱ እንደ ስራው መጠን የምከፍል እኔ ነኝ። ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። ዋጋዬ ከእኔ ጋር አለ። ሌላው መዝሙረ ዳዊት መዝሙር 66 ቁጥር 1፣ መዝሙረ ዳዊት መዝሙር 66 ቁጥር 1፣ በምድር ያላችሁ ሁሉ ለእግዚአብሔር እልል በሉ፣ ለስሙም ዘምሩ፣ ለምስጋናውም ክብርን ስጡ ይላል። ለማን እልል በሉ? ለእግዚአብሔር። ለስሙ ዘምሩ፣ ለምስጋናው ክብርን ስጡ። በባህሪው የአምልኮ ምስጋና፣ የአምልኮ እልልታ፣ የአምልኮ ክብር የሚሰጠው ለማን ብቻ ነው? ለእግዚአብሔር ብቻ ነው። መድኃኒት ስለሆነ ሁላችሁ በምድር ያላችሁ ሁላችሁ ነው የሚለው። ልብ አድርጉ። በምድር ያላችሁ ሁሉ፣ ሁሉም እከሌ ወገሌ ሳይባል የፈጠራችሁን አምላክ እሱን እልል እያላችሁ አመስግኑ፣ ለስሙም ዘምሩ፣ ለምስጋናውም ክብርን ስጡ ተብሏል። ይህ በማን ተፈጸመ? በእውነት በማን ተፈጸመ? የማቴዎስ ወንጌል ምዕራፍ 21 ቁጥር 9። ቅድም በምድር ያላችሁ ሁሉ ነው የሚለው። ልብ አድርጉ። ሁሉ። ማቴዎስ 21:9 ላይ እንዲህ ይላል፣ የሚቀድሙትም ሕዝብ የሚከተሉትም ሁሉ። አያችሁ፣ የሚቀድሙትም የሚከተሉትም ሕዝብ ሁሉ ሆሳዕና ለዳዊት በጌታ ስም የሚመጣ የተባረከ ነው እያሉ ይጮሁ ነበር ይላል። ሕዝብ ሁሉ አመስግኑት፣ ሕዝብ ሁሉ ክብርን ስጡት ተባለ። ለጌታ ደግሞ ያ ክብር ተሰጠው። ለምን? እርሱ ክብር የሚገባው ምስጋና በባህሪው የሚገባው እግዚአብሔር ስለሆነ። ሌላ ተነጻጻሪ ጥቅስ መዝሙረ ዳዊት መዝሙር 71 ቁጥር 1፣ መዝሙር 71 ቁጥር 5፣ አቤቱ አንተ ተስፋዬ ነህና እግዚአብሔር ሆይ ከታናሽነት ጀምሬ መታመኛዬ ነህ። አቤቱ አንተ ነህና እግዚአብሔር ሆይ ተስፋ ብቻ ነው፣ እግዚአብሔር ብቻ ነው። ልብ አድርጉ። የሁሉ ዓይን አንተን ተስፋ ይላል ያደርጋል ተብሎ ተጽፏል። እግዚአብሔር ብቻ ነው ተስፋ። ያ እግዚአብሔር ብቻ የሆነው ተስፋ ሐዋርያት ደግሞ ሲሰብኩ ምን አሉ? መድኃኒታችን እግዚአብሔር ተስፋችንም ኢየሱስ ክርስቶስ ይላል። ተስፋችን ማለት ኢየሱስ ክርስቶስ።
ክርስቶስ።
ቅድም በመዝሙረ ዳዊት ላይ ተስፋ እግዚአብሔር ነው ተብለናል። ሐዋርያቱ ያ ተስፋ ማን ነው አሉ? ኢየሱስ ክርስቶስ ተስፋ ነው አሉ። መድኃኒታችን ተስፋችን ኢየሱስ ክርስቶስ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 1፣ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 1። ስለዚህ ኢየሱስ ክርስቶስ የሆነ ምንድን ነው ማለት ነው? እግዚአብሔር ነው ማለት ነው። ሌላ የሚያስደንቅ ጥቅስ ልስጣችሁ። እንዲህ ይላል ቅዱስ ዳዊት ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ከሙታን ተለይቶ መነሳት ሲናገር እንዲህ አለ። መዝሙረ ዳዊት 78 ቁጥር 65፣ መዝሙር 78 ቁጥር 65፣ እግዚአብሔርም ከእንቅልፍ እንደሚነቃ ተነሳ አለ። አያችሁ፣ ከእንቅልፍ እንደሚነቃ ተነሳ። ያ የተነሳው ማን ነው? እግዚአብሔር ነው አለ። አያችሁ፣ እንደምታውቁት እግዚአብሔር በባህሪው አይተኛም፣ አያንቀላፋም። ታውቃላችሁ ይሄንን መዝሙረ ዳዊት መዝሙር 121 ቁጥር 4 ላይ ምንድን ነው? እስራኤል ሆይ የሚጠብቅህ አይተኛም አያንቀላፋም ተብሏል። ልብ አድርጉ። ስለዚህ በባህሪው እግዚአብሔር እንቅልፍ የለበትም። መቼ ነው ታዲያ እግዚአብሔር ከእንቅልፍ እንደሚነቃ ተነሳ ተብሎ የተነገረለት? ሞትን ውጦ ድል አድርጎ በገዛ ስልጣኑ ሰው ከእንቅልፍ እንደሚነሳ ሁሉ እርሱም ደግሞ ሞትን ድል አድርጎ ከእንቅልፍ ተነሳ። ተነስቶ ተነስቶ በዚህ የለም። ማቴዎስ 28:6፣ ማቴዎስ 28:6 እንደተናገረ ምን ብሏል? ተነስቷል። አያችሁ፣ ከእንቅልፍ እንደሚነቃ ተነስቷል ተብሎ የተነገረው ማን ነው? እሱ ኢየሱስ ክርስቶስ ነው። ታዲያ ኢየሱስ ክርስቶስን ቅዱስ ዳዊት በትንቢት መነጽርነት ትንሣኤውን አይቶ ምን አለ? ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም። እግዚአብሔር ከእንቅልፍ እንደሚነቃ ምን አለ? ተነሳ። ስለዚህ ያ ሞትን ድል አድርጎ የተነሳው ኢየሱስ ክርስቶስ ማን ነው? እግዚአብሔር ነው ይለናል ቅዱስ ዳዊት። እግዚአብሔር ከእንቅልፍ እንደሚነቃ ምን አለ? ተነሳ፣ ተነሳ። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የተነገረ ምንድን ነው? ምሳሌ ነው። የተነገረ ትንቢት ነው። የተነገረ ትንቢት ነው። የተነገረ ትንቢት ነው። ስለዚህ ይህንን ማወቅ ያስፈልጋል። ሌላው ጥቅስ መዝሙረ፣ አሁን ንጽጽር ነው። እንደገና ሌላኛው ንጽጽር መዝሙር 96 ቁጥር 10፣ መዝሙር 96 ቁጥር 10 እስከ 13 እንዲህ ይላል። እግዚአብሔር ነገሠ በሉ፣ እንዳይናወጥም ዓለሙን እርሱ አጸናው፣ አሕዛብንም በቅንነት ይፈርዳል ይላል። በቅንነት ምን ይላል? ይፈርዳል። በምድር ላይ ሊፈርድ ይመጣልና እርሱም ዓለምን በጽድቅ አሕዛብንም በቅንነት ይፈርዳል ይላል። ስለዚህ ሊፈርድ የሚመጣው ማን ነው ተብለናል? እግዚአብሔር ነው። እግዚአብሔር ሊፈርድ ምን ይላል?
ይመጣል።
ይመጣል። ልብ አድርጉ። እግዚአብሔር ሊፈርድ ይመጣል። እግዚአብሔር ሊፈርድ ይመጣል። ይህንን ሲናገር በዮሐንስ ወንጌል ምዕራፍ 5 ቁጥር 22 ራሱ ኢየሱስ ክርስቶስ ሲናገር ምን አለ? ያ እግዚአብሔር የተባለ እኔ ነኝ ሲለን ምን አለ? ሰዎች ሁሉ አብን እንደሚያከብሩት፣ ልብ አድርጉ። ቅድም በአብ ክብር ይመጣል ብለናል አይደል? ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው እንኳ አይፈርድም።
ወልድን የማያከብር የላከውን አብን አያከብርም ይላል። አብን እንደሚያከብር፣ አብን እግዚአብሔር ብሎ እንደሚል ወልድንም ማን ማለት አለበት እያለን ነው? እግዚአብሔር ነው። አብን ፈራጅ ነው ብሎ እንደሚያከብር ሁሉ ወልድንም ማን ብሎ ማክበር አለበት? ፈራጅ ነው ብሎ ማክበር አለበት። አብን አምላክ ነው እንደሚል ሁሉ ወልድን አምላክ ነው ብሎ ማክበር አለበት። በእግዚአብሔርነት፣ በፈራጅነት፣ በአምላክነት አንድ አምላክ ነውና፣ አንድ አምላክ ነውና። ስለዚህ ፈርድ የሚመጣው ማን ነው አለ? ወልድ ነው። ያ ወልድ ኢየሱስ ክርስቶስ እኔ ነኝ እያለን ነው። የሚፈርደው እግዚአብሔር እርሱ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ፈራጅ ነው የሚለው ላይ በደንብ ጥቅሶች ስለምንመለከት ያ ጊዜ በደንብ እናያለን። አሁን እግዚአብሔር ነው የሚለውን ለማነጻጸር ብቻ እንዲጠቅመን ነው ይህንን ጥቅስ የጠቀስነው። ሌላው እንዲህ ይላል መዝሙረ ዳዊት መዝሙር 97 ቁጥር 9፣ መዝሙር 97 ቁጥር 9፣ አንተ እግዚአብሔር በምድር ላይ ሁሉ ልዑል ነህና በአማልክትም ሁሉ ላይ እጅግ ከፍ ብለሃልና ይላል። በምድር ሁሉ ላይ ልዑል፣ ከምድር ሁሉ ከፍ ያለ፣ የሁሉ በላይ፣ በአማልክት ሁሉ ላይ እጅግ ከፍ ያለ ማን ብቻ ነው?
እግዚአብሔር ብቻ።
እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ከሁሉ በላይ ከፍ ያለ፣ ከሁሉ በላይ ልዑል የሆነ እግዚአብሔር ብቻ ነው። ይህንን ሲናገርልን ሐዋርያው ደግሞ ምን አለ? በዮሐንስ ወንጌል ምዕራፍ 3 ቁጥር 31 ላይ፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 31 ላይ ምን አለ? ከላይ የሚመጣው ከሁሉ በላይ ነው፣ ከምድርም የሚሆነው የምድር ነው አለና የምድሩንም ይናገራል። ከሰማይ የሚመጣው ከሁሉ በላይ ነው አለ። አያችሁ፣ ከሰማይ የሚመጣው ከምድር የሆነው ስለ ራሱ ሲናገር ነው። ከምድር የሚናገረው ብሎ ስለ ዮሐንስ መጥምቅ ሲናገር ነው። ከሰማይ የሚመጣ ብሎ ደግሞ ስለ ኢየሱስ ክርስቶስ ከሰማይ የሚመጣው አለ ከሁሉ በላይ ነው። ልብ አድርጉ። ከሁሉ በላይ የሆነ ማን ብቻ ነው ተብለናል? እግዚአብሔር ብቻ ነው። እግዚአብሔር ከሁሉ በላይ ነው ተብለን በመዝሙር 97:9 ላይ እግዚአብሔር ከሁሉ በላይ ነው ተብለናል። ሐዋርያው ደግሞ ከሁሉ በላይ የሆነ ማን ነው አለን? ኢየሱስ ክርስቶስ ነው። ስለዚህ እርሱ ኢየሱስ ክርስቶስ ከሁሉ በላይ የሆነ ምንድን ነው? እግዚአብሔር ነው። እግዚአብሔር ብቻ ነው ከሁሉ በላይ የሆነ። ኢየሱስ ክርስቶስ ደግሞ እግዚአብሔር ስለሆነ ከሁሉ ምንድን ነው? በላይ ነው። ከሁሉ በላይ ነው። በብሉይ ኪዳን በትንቢት እግዚአብሔር ያደርገዋል ተብሎ የተነገረ ነገር በሙሉ ወይም እግዚአብሔር ነው ተብሎ የተነገረ ነገር በሙሉ ለማን ተነግሯል? ለኢየሱስ ክርስቶስ ተነግሯል። ለምን? ኢየሱስ ክርስቶስ ምንም እንኳን ስጋን ተዋህዶ ቢመጣ እርሱ ግን እግዚአብሔር ስለሆነ። መዝሙረ ዳዊት መዝሙር 107 ቁጥር 13፣ መዝሙረ ዳዊት መዝሙር 107 ቁጥር 13፣ በተጨነቁ ጊዜ ወደ እግዚአብሔር ጮሁ፣ በመከራቸው አዳናቸው፣ ከጨለማና ከሞት ጥላ አወጣቸው ይላል። ልብ አድርጉ። ከጨለማና ከሞት ጥላ ምን አላቸው?
አውጣቸው።
አወጣቸው። ከጨለማ ወጡ፣ ከሞት ወጡ። በማን? በእግዚአብሔር። አሁንም እንደገና መልሶ ደግሞ ነቢዩ ኢሳይያስ በምዕራፍ 9፣ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 2 ላይ በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ ሀገርም ለኖሩ ብርሃን ወጣላቸው አለ። አያችሁ፣ እግዚአብሔር በጨለማ የሄዱትን ሕዝቦች ወደ ብርሃን አወጣ፣ በሞት የነበሩትንም ብርሃን አወጣላቸው፣ የሕይወት ብርሃን አለ። ለመሆኑ በጨለማ የሄደው ሕዝብ ብርሃን አየ፣ በሞት ጥላ ሀገር ለኖሩ ብርሃን ወጣላቸው ተብሎ የተነገረው ትንቢት በማን ነው የተፈጸመው የሚለውን እንይ። የማቴዎስ ወንጌል ምዕራፍ 4 ቁጥር 14፣ የማቴዎስ ወንጌል ምዕራፍ 4 ቁጥር 14፣ በነቢዩ በኢሳይያስ የዛብሎን ምድርና የንፍታሌም ምድር፣ የባህር መንገድ፣ በዮርዳኖስ ማዶ የአሕዛብ ገሊላ፣ በጨለማ የተቀመጠው ሕዝብ ታላቅ ብርሃን አየ፣ በሞት ሀገር ለተቀመጡት ብርሃን ወጣላቸው አለ። ስለዚህ በነቢያት በእግዚአብሔር ብርሃን ወጣላቸው ተብሎ የተነገረው በአዲስ ኪዳን በማን ነው ያ ብርሃን የተገለጠው? በኢየሱስ ክርስቶስ ነው። በኋላ የምንመጣበት ነው እንጂ እኔም የዓለም ብርሃን ነኝ ብሎ ራሱ ጌታም ተናግሯል። ሌላው አሁን የነገርኳችሁ የቅድሙ ጥቅስ ላይ መዝሙር 107 ቁጥር 28፣ መዝሙር 107 ቁጥር 28 ላይ እንዲህ ይላል፣ በተጨነቁ ጊዜ ወደ እግዚአብሔር ጮሁ፣ ከመከራቸው። ይችን ልብ ብላችሁ አዳምጡኝ።
በተጨነቁ ጊዜ ወደ እግዚአብሔር ጮሁ። ወደ ማን ጮሁ? ወደ እግዚአብሔር። ከመከራቸው አዳናቸው። ማን? እግዚአብሔር። አውሎውንም ጸጥ አደረገ፣ ሞገዱም ዝም አለ ይላል። ልብ አድርጉ። ተጨነቁ፣ ጮሁ። የዚያን ጊዜ አውሎ ነፋሱን ጸጥ አደረገላቸው፣ ሞገዱን ማዕበሉንም ምን አደረገላቸው? ዝም አደረገላቸው አለ። ለመሆኑ አውሎ ነፋስን ጸጥ ያደረገው ሞገድንም ዝም ያለው በተጨነቁ ጊዜ የጮሁት ወደ ማን ነው የሚለውን የሉቃስ ወንጌል ምዕራፍ 8 ቁጥር 24 እንይ። ኢየሱስ ክርስቶስ በመርከብ ውስጥ ተኝቶ ነበር። መርከቧ ተናወጠች። ሐዋርያቱ መጡና አቤቱ ጠፋን እያሉ አስነሱት ይላል። ወደ ማን ጮሁ? ወደ እግዚአብሔር ጮሁ። ምን እያሉ? ጠፍ እያሉ። ያ የጮሁለት እግዚአብሔር ማን ነበር? ኢየሱስ ክርስቶስ ነው። ያ እግዚአብሔር ምን አደረገ ተባልን? በመዝሙረ ዳዊት ላይ አውሎውን ጸጥ አደረገው፣ ሞገዱንም ዝም አደረገው አለን አይደለ? እርሱም ነቅቶ ነፋሱንና የውሃውን ማዕበል ገሠጻቸው፣ ተውም ጸጥም አሉ። እግዚአብሔር አውሎ ነፋሱን ምን አደረገው አለን? ጸጥ አደረገው፣ ሞገዱንም ዝም አደረገው ተብለን በመዝሙረ ዳዊት ላይ የተነገረው ትንቢት በማን የተፈጸመው? በእርሱ በኢየሱስ ክርስቶስ። ስለዚህ ኢየሱስ ነፋስ ገሠጸው፣ ጸጥም አደረገው፣ ማዕበሉ ዝም አለ። ማዕበልን ዝም የሚያደርግ የዚህን ጊዜ ታዲያ ምን አለ ዓለም ሁሉ? እርሱም እምነታቸው የት ነው አላቸው። ፈርተውም ተደነቁ። እርስ በርሳቸው እንዲህ ነፋሳትና ውሃን እንኳን የሚያዝ ለእርሱም የሚታዘዙለት ይህ ማን ነው አሉ ይላል። ነፋሳት የሚታዘዙለት፣ ባህርን ጸጥ የሚያደርግ፣ ማዕበልን የሚገስጽ እርሱ ማን ነው አሉ ይላል። ስለዚህ ኢየሱስ ነፋሳትን ያዛል። ኢየሱስ ክርስቶስ ባህርን ያዛል። ኢየሱስ ክርስቶስ ወጀብን ጸጥ ያደርጋል። እርሱ ማን ነው አሉ። እርሱ በመዝሙረ ዳዊት ወጀቡንና አውሎውን ጸጥ አደረገ ተብሎ የተነገረለት ማን ነው? እግዚአብሔር ነው። እግዚአብሔር ነው። ሌላ ጥቅስ መዝሙረ ዳዊት መዝሙር 118 ቁጥር 1። መዝሙረ ዳዊት መዝሙር 118 ቁጥር 1 ልብ ብላችሁ አዳምጡ። እግዚአብሔር በሰማያት አመስግኑት፣ በአርያም አመስግኑት፣ መላእክቱ ሁሉ አመስግኑት፣ ሰራዊቱ ሁሉ አመስግኑት። ስለዚህ መላእክት የሚያመሰግኑትን ማን ብቻ ነው? መላእክት የሚያመሰግኑት እግዚአብሔርን ብቻ ነው። እግዚአብሔርን አመስግኑ ተብሎ በመዝሙር 148 ቁጥር 1 ላይ ተጽፏል። ልብ አድርጎ አዳምጡ። እግዚአብሔርን ከሰማያት አመስግኑት፣ በአርያም አመስግኑት። በየት ነው የሚመሰገነው? በአርያም። በዚህ ምድር ላይ ሰው ለሰው ሊመሰጋገን ይችላል። ስለ እግዚአብሔር ግን ስናወራ በየት ነው? በሰማያት። በየት? በአርያም። ስለዚህ በሰማያት በአርያም የሚመሰገን ማን ብቻ ነው? እግዚአብሔር ብቻ ነው። እሺ፣ ኢየሱስ ክርስቶስን ደግሞ ምን ይለናል? ዮሐንስ ራእይ ምዕራፍ 5 ቁጥር 11። ዮሐንስ ራእይ ምዕራፍ 5 ቁጥር 11፣ አየሁም በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ ይላል። ልብ አድርጉ። መላእክት እግዚአብሔርን አመስግኑ ተብሏል ቅድም በትንቢቱ። በእንስሶችም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸው አእላፋት ጊዜ አእላፋት ሺህ ጊዜ ሺህ ነበር። የማን? የመላእክቱ። እንዲህ አሉ በታላቅ ድምፅ፣ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም በረከትም ሊቀበል ይገባዋል አሉ። በሰማይና በምድርም ከምድርም በታች፣ ቅድም ምን ብሎ ነበር? ሰራዊቱ ሁሉ አይደለም የተባለው? በሰማይና በምድር ከምድርም በታች በባህርም ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ ይላል። በዙፋኑ ላይ ለተቀመጠው ለበጉ፣ የዓለምን ኃጢአት የሚያስወግድ በግ የተባለው ማን ነው?
ኢየሱስ ክርስቶስ።
በእርሱ በከበረ ደሙ ፈሳሽነት ያዳነን በግ፣ እውነተኛ አማናዊው በግ ማን ነው? በይስሐቅ ፋንታ ተሰውቶ የይስሐቅን ሞት ያስወገደው ያ በዕፀ ሳቤቅ የታሰረው በግ ማን ነው? ኢየሱስ ክርስቶስ ነው። ነዋ በግዑ ኃጢአተ ዓለም ዘያአትት ኃጢአተ ዓለም ተብሎ የተነገረለት።
የዓለምን ኃጢአት የሚያስወግድ በግ ተብሎ የተነገረለት እርሱ ኢየሱስ ክርስቶስ በዙፋኑ ላይ ተቀምጦ መላእክቱ ሁሉ ምን አሉ? እያመሰገኑት ክብር ይገባሃል አሉት። ቅዱስ ዳዊት ደግሞ ምን ብሎ ነበር? መላእክቱ ሁሉ ምን በሉት ብሎ ነበረ? ይህንን የታረደውን በግ እግዚአብሔርን ምን በሉት? አመስግኑት ብሎ ነበር። አመስግኑ ብሎ ነበር። ሌላ የሚያስደንቅ ጥቅስ ደግሞ ልስጣችሁ። አሁንም ምሳሌ 3:12፣ መጽሐፈ ምሳሌ ምዕራፍ 3 ቁጥር 12፣ እግዚአብሔር የወደደውን ይገስጻልና አባት የሚወደውን ልጁ እንደሚገስጽ ይላል። የወደደውን የሚገስጽ ማን ነው ተባለ? አሁን በመጽሐፈ ምሳሌ ምዕራፍ 3 ቁጥር 12 ላይ የወደደውን የሚገስጽ ማን ነው አለ? እግዚአብሔር ማለት። ልብ አድርጉ። እግዚአብሔር የወደደውን ይገስጻል አለ። ኢየሱስ ክርስቶስ ደግሞ ምን አለ? የዮሐንስ ራእይ ምዕራፍ 3 ቁጥር 19 ላይ እኔ የምወዳቸውን ሁሉ እገስጻቸዋለሁ። አያችሁ፣ በመጽሐፈ ምሳሌ ላይ ጠቢቡ ሰሎሞን የሚወደውን የሚገስጸው እግዚአብሔር ነው አለ። ኢየሱስ ክርስቶስ ደግሞ እኔ የምወደውን እገስጻለሁ አለ። ለምን? እርሱ ማን ስለሆነ ነው? የሚወደውን የሚገስጽ እግዚአብሔር ስለሆነ። እግዚአብሔር ብቻ ያደርገዋል ተብሎ የተነገረው በሙሉ በማን ተፈጽሟል? በኢየሱስ ክርስቶስ ተፈጽሟል። ለምን? እርሱ ኢየሱስ ክርስቶስ እግዚአብሔር ስለሆነ። ለጊዜው ለዛሬ አንድ ተነጻጻሪ ጥቅስ እንስጥና የዚህን እግዚአብሔር ነው የሚለውን ተከታይ ክፍል በሚቀጥለው ነገ እንመለከታለን። ሌላ ተነጻጻሪ ጥቅስ እንስጥ። ትንቢተ ኢሳይያስ ምዕራፍ 12 ቁጥር 2። ትንቢተ ኢሳይያስ ምዕራፍ 12 ቁጥር 2፣ እነሆ አምላክ መድኃኒቴ ነው። መድኃኒቴ ማን ነው አለ? አምላክ ነው። ጌታ እግዚአብሔር ኃይልና ዝማሬ ነው፣ መድኃኒቴም ሆኗልና አለ። መድኃኒት ማን ብቻ ነው? እግዚአብሔር ብቻ ነው። ልብ አድርጉ። በእርሱ ታምኜ አልፈራም፣ በእርሱ ታምኜ አልፈራም። ስለዚህ መድኃኒት ማን ብቻ ነው ብለናል? እግዚአብሔር ነው። አሁንም እንደገና ሌላው ጥቅስ እዛው ላይ ለዚህ የሚደግፍልን ጥቅስ እንጥራ። ትንቢተ ኢሳይያስ ምዕራፍ 45 ቁጥር 21፣ እኔ እግዚአብሔር አይደለሁምን? ከእኔም በቀር ሌላ አምላክ የለም። እኔ ጻድቅ አምላክና መድኃኒት ነኝ። ጻድቅ ማለት እውነተኛ ማለት ነው። ልብ አድርጉ። ባለፈው እውነተኛ አምላክ ማን ብቻ ነው ተብሏል? ኢየሱስ ክርስቶስ ተብሎ ተነግሮናል። አሁን እግዚአብሔር ምን አለ? ጻድቅ አምላክ እና መድኃኒት ነኝ አለ። ስለዚህ እግዚአብሔር ጻድቅ አምላክ ማለት እውነተኛ አምላክና መድኃኒት ነው። ልብ አድርጉ። በአንደኛ ዮሐንስ 5:20 ላይ ደግሞ ምን አለን? እርሱ እውነተኛ አምላክና የዘላለም ሕይወት ነው አለን። ልብ አድርጉ። እኔ ብቻ ነኝ መድኃኒት አለና ቀጥሎ ምን አለ? እኔ ጻድቅ አምላክና መድኃኒት ነኝ፣ ከእኔ በቀር ማንም የለም፣ ከእኔም በቀር ሌላ የለም። ወደ እኔ ዞር በሉ ትድናላችሁ አለ። ስለዚህ ዓለምን ሁሉ ነፍስንም ስጋንም ማዳን የሚችል መድኃኒት ማን ብቻ ነው? እግዚአብሔር ብቻ ነው። ልብ አድርጉ። ይህንን እግዚአብሔር የሆነውን መድኃኒት በሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ መልአኩ ምን አለ? ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል አለ። በቃ የሰማችሁ ነው። መድኃኒት እርሱም ጌታ ተወልዶላችኋል። እኔ ብቻ ነኝ መድኃኒት አለ። ያ መድኃኒት የሆነ ጌታ ደግሞ ምን ብሎላችኋል አለን መልአኩ? ተወልዶላችኋል። ያ ሕፃኑ ምንም እንኳን በቤተልሔም በከብቶች በረት ቢወለድም በግርግም ቢሆን በለስ በተባለ ቅጠል ቢጠቀለልም እርሱ ግን ምንድን ነው አላቸው መልአኩ? መድኃኒት ነው፣ ተወልዶላችኋል። አስቀድሞ የነበረ ነው፣ ጌታ ነው። እርሱ ጌታ ነው። ጌታ የሆነ ሁልጊዜ ጌታ ሆነ፣ ጌትነት በባህሪ የሆነ እርሱ ጌታ እንግዲህ ብለናል። እግዚአብሔር ማለት ጌታ፣ እግዚ ማለት ጌታ ነው ብለናል። እርሱ መድኃኒት የሆነ ጌታ ተወልዶላችኋል። እግዚአብሔር ተወልዶላችኋል። እግዚአብሔር ተወልዶላችኋል። ምንድን ነው አለን? በዚህ በማቴዎስ ወንጌል ላይ አማኑኤል ዘበትርጓሜው እግዚአብሔር ምስሌነ ምን ማለት ነው? አማኑኤል ማለት እግዚአብሔር ከእኛ ጋር ማለት ነው። በቃ ያ ሕፃን አማኑኤል ይባላል። አማኑኤል ማለት ምን ማለት ነው? እግዚአብሔር ከኛ ጋር ሆነ ማለት ነው። ከኛ ጋር የሆነው በተዋሕዶ ማን ነው? እርሱ ኢየሱስ ክርስቶስ ነው። አማኑኤል የተባለ ማን ነው? እሱ ኢየሱስ ክርስቶስ ነው። ስለዚህ አማኑኤል የተባለ እርሱ ኢየሱስ ክርስቶስ እግዚአብሔር ነው። እሺ፣ አንድ ጥቅስ ጨምረን ይበቃናል። ትንቢተ ኢሳይያስ ምዕራፍ 25 ቁጥር 8። ትንቢተ ኢሳይያስ ምዕራፍ 25 ቁጥር 8። ሁለተኛ ጢሞቴዎስ 1:10። ሁለተኛ ጢሞቴዎስ 1:10። ትንቢተ ኢሳይያስ ምዕራፍ 25 ቁጥር እንዲህ ተባለ፣ ጌታ እግዚአብሔር ለዘላለም ሞትን ይውጣል አለ። ሞትን ለዘላለም ይውጣል። ጌታ እግዚአብሔር ከፊት ሁሉ እንባን ያብሳል፣ የሕዝቡንም ስድብ ከምድር ሁሉ ያስወግዳል፣ እግዚአብሔር ተናግሯል አለ። ልብ አድርጉ። ሞትን ምን ይላል? ይውጣል፣ ያጠፋል፣ ይሽራል። ለመሆኑ ሞትን የዋጠ ሞትን የሻረ ማን ነው? ሁላችሁም ታውቃላችሁ። እግዚአብሔር ሞትን ይውጣል ማለት ነው። ስለዚህ ሞትን የዋጠው እርሱ እግዚአብሔር ማን ነው? አብ መጥቶ አልሞተም። መንፈስ ቅዱስ መጥቶ አልሞተም። ለመሆኑ መጥቶ በሞቱ ሞትን ያጠፋ እግዚአብሔር ማን ነው? በተለየ አካሉ ሞትን ተቀብሎ በለበሰው ስጋ ሞተ ተብሎ የተነገረለት ሞትን የዋጠው እግዚአብሔር ማን ነው? ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 10። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 10። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል አለ። እርሱ ሞትን ሽሯል። እርሱ ሞትን ምን ብሏል? ሽሯል። እግዚአብሔር ሞትን ይሽራል ተባለ። ሞትን የሻረው እግዚአብሔር ማን ነው አለን ቅዱስ ጳውሎስ? እርሱ ኢየሱስ ክርስቶስ ነው። ይሄ ትንቢት የተፈጸመው በመድኃኒታችን በኢየሱስ ክርስቶስ መገለጥ ነው። ተገለጠ። በሞቱ ደምሰሰው ለሞት፣ ሞትን ደመሰሰው። ሞትን ደመሰሰው፣ ሞትን ዋጠው። ስለዚህ ሞትን ያጠፋ ሞትን የዋጠ እግዚአብሔር ማን ነው? እርሱ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ እግዚአብሔር ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
አሜን። ቃለ ሕይወት ያሰማልን መምህር፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያዋርስልን። እንግዲህ በመምህር ላይ አድሮ ይህን ሁሉ ትምህርት አስተምሮናል እግዚአብሔር። እግዚአብሔር እናመሰግነዋለን። የዛሬውን ትምህርት በዚሁ ጨርሰናል። መምህር ማጠቃለያ ሰጥተውን በጸሎት ያዘጉልናል ማለት ነው።
እሺ፣ እንግዲህ 30 ደቂቃ ነበር ያልነው፣ ግን ትንሽ አንድ 10 ደቂቃ ገፋ የምናደርገው ምንድን ነው? ቶሎ ቶሎ ጊዜውን ተጠቅመን ለመጨረስ እንዲመችን ነው። እንግዲህ ምንድን ነው ትንሽ ከበድ አለን የምትሉ ሰዎች አንደኛ መሰረታዊ ነገር ነው። ይህን ካላወቃችሁ ስብከት ብታውቁ ምንም ዋጋ የለውም። በጣም ለማቅለል ሞክሬያለሁ። በጣም ቀላል ነው። ለምንድን ነው የከበደን ብትሉኝ፣ አንደኛ መጽሐፍ ቅዱስን የማንበብ ልምድ የለንም ማለት ነው። መጽሐፍ ቅዱስን የማንበብ ልምድ የለንም እና እንዲቀላችሁ ከፈለጋችሁ እኔ በተቻለኝ መጠን አቀላለሁ፣ ለማቅለል እሞክራለሁ። ምንድን ነው እንዲቀለን ማድረግ ያለብን የሚለውን አንደኛ ስንቀመጥ መጽሐፍ ቅዱስን ይዘን እንቀመጥ። ሁለተኛ አካሄዱ በመሀል በመሀል ስለሆነ የምትገቡት ነው የሚከብዳችሁ እና ከመጀመሪያው ጀምሮ ብትከታተሉ ወይም ገና ልክ ሰዓቱን አውቃችሁ ሰዓቱን ጠብቃችሁ ብትገኙ በደንብ ይገባችኋል። እንዲገባችሁ ምንድን ነው የምታደርጉት? አሁን እኔ እያስተማርኩ ያለሁት ምንድን ነው? ብሉይ ኪዳንና ሐዲስ ኪዳን እያነጻጸርኩ ነው። መጽሐፍ ቅዱስ ጥናት ሆኖ በመጽሐፍ ቅዱስ ጥናት ውስጥ ምንድን ነው እያልን ያየነው እያየን ያለነው ነገረ ክርስቶስን ነው። ነገረ ክርስቶስ ማለት ነው ስለ ክርስቶስ፣ ክርስቶስ ማን ነው የሚል ትምህርት ነው እየተማርን ያለ ነው። ስለዚህ ማን ነው የሚለውን ለማወቅ ብሉይ ኪዳንን እና አዲስ ኪዳንን እያነጻጸርኩ ነው። ምን ማለት ነው ይሄ ስንል ሐዲስ ኪዳን ከክርስቶስ ወደዚህ ዓለም ምድር መምጣት ጀምሮ ያለው የወንጌል ክፍል ነው ወይም የመጽሐፍ ቅዱስ ክፍል ነው። ምን የሚባለው አዲስ ኪዳን፣ አዲስ ውል፣ አዲስ ማለት አዲስ ማለት ነው። ኪዳን ማለት ውል፣ ስምምነት ማለት ነው። ስለዚህ እርሱ ክርስቶስ ወደዚህ ምድር ከመጣ በኋላ ያለው አዲስ ኪዳን ይባላል። እርሱ ክርስቶስ ወደዚህ ምድር ከመምጣቱ በፊት የነበረው ደግሞ ብሉይ ኪዳን ይባላል። ብሉይ ማለት የቆየ ማለት ነው። ኪዳን ማለት ውል፣ ስምምነት ማለት ነው። የቀደመ ውል ስምምነት ማለት ነው። ስለዚህ በብሉይ ኪዳን ወይም ክርስቶስ ሰው ሆኖ ወይም ስጋ ለብሶ ከመምጣቱ በፊት እግዚአብሔር ተብሎ ይነገር ነበር፣ ወይም ደግሞ ትንቢት ይነገር ነበር። የትንቢት ክፍል ነው። ያ በብሉይ ኪዳን የተነገረ ትንቢት በሙሉ የተፈጸመው በመቼ ነው? በአዲስ ኪዳን ነው። በአዲስ ኪዳን ነው። ስለዚህ በብሉይ ኪዳን እግዚአብሔር ብቻ ያደርገዋል ተብሎ የተነገረው ወይንም እግዚአብሔር እንዲህ ነው ተብሎ የተነገረው በሙሉ በአዲስ ኪዳን ለኢየሱስ ክርስቶስ ተነግሮ እናገኘዋለን። ለዚህ ብዬ እኮ ገና ስንጀምር ምሳሌ ሰጥቻችሁ ነበረ። ለምሳሌ አልኳችሁ። ለምሳሌ ከሰራተኛ በስተቀር ወደዚህ መግባት ክልክል ነው የሚል አንዳንድ መስሪያ ቤት ላይ ተለጥፎ ታገኛላችሁ አይደል? ስለዚህ እናንተ እዛ ጋ አሁን መግባት ክልክል ነው ከተባለ ሰራተኛ ካልሆናችሁ ትገባላችሁ?
No.
አትገቡም። ግንስ ሌላ ሰው መጥቶ ሲገባ ካያችሁት ያ ሰው ምንድን ነው ማለት ነው?
ያ ሰው ያው በዛ ስራ ውስጥ የሚኖር እንግዲህ የተፈቀደለት ሰው ነው ማለት ነው።
የተፈቀደለት ሰራተኛ ነው ማለት ነው። ይሄን ምሳሌ ያዙና እግዚአብሔር ብቻ ነው የሚያደርገው ይሄን ነገር ተብሎ ተነግሮ በአዲስ ኪዳን ደግሞ ኢየሱስ ክርስቶስ አደረገው ከተባልን ኢየሱስ ክርስቶስ ማን ነው ማለት ነው? ገብቷችኋል? ወደዚህ ቦታ ንጽጽሩን እንዲቀላችሁ እዚህ ቦታ ከሰራተኛ በስተቀር መቆም ክልክል ነው ይላል፣ ወይም መግባት ክልክል ነው ይላል። አሁን እናንተ የዛ ሰራተኛ ስላልሆናችሁ መግባት አልቻላችሁም። ግንስ አንድ ሰው መጣና መግቢያው ካርድ ይዞ በካርድ ከፈተውና በሩን ገባ። ስለዚህ ይህ ሰው ምንድን ነው ማለት ነው? የዚያ ቤት ሰራተኛ ነው ማለት ነው። ለምሳሌ አውሮፕላንን ከፓይለት ውጪ ማብረር ክልክል ነው እናውቃለን። አንድ የምናውቀው ሰው ወይም የማናውቀው ሰው መጥቶ አውሮፕላን ሲያበር ብናገኘው ያ ሰው ምንድን ነው ማለት ነው?
ተፈቅዶለት ነው።
ፓይለት ነው ማለት ነው አይደለም? አዎ ፓይለት ነው ማለት ነው። ፓይለት ነው ማለት ነው። አንድ ሰው ዶክተር ብቻ ሊያደርግ የሚገባውን ነገር ሲያደርግ ካገኘ ነው፣ ተፈቅዶለት ሲያደርግ ካገኘ ነው፣ ያ ሰው ምንድን ነው ማለት ነው?
ዶክተር ነው ማለት ነው።
ዶክተር ነው ማለት ነው። አሁን እንዲገባችሁ የምፈልገው ይህንን ነው። ስለዚህ ልክ እንደዚሁ እግዚአብሔር ብቻ ነው የሚያደርገው ተብሎ የተነገረው ነገር ሐዋርያቱ ሳይነገርላቸው ሌሎቹም ሳይነገርላቸው ኢየሱስ ክርስቶስ ብቻ ሲነገርለት ወይም እርሱ እግዚአብሔር ያደርገዋል ተብሎ የተነገረው ትንቢት እርሱ ኢየሱስ ክርስቶስ ሲያደርገው ስናይ ኢየሱስ ክርስቶስ ማን ነው ማለት ነው? እግዚአብሔር የሚያደርገውን ብቻ ካደረገ እርሱ ማን ነው ማለት ነው? ገባችሁ ንግግሬ? እርሱ እግዚአብሔር ነው ማለት ነው። እግዚአብሔር የሚያደርገውን ብቻ ኢየሱስ ክርስቶስ ካደረገ ኢየሱስ ክርስቶስ ማን ነው ማለት ነው? እግዚአብሔር ነው ማለት ነው። መፍረድ የሚችል እግዚአብሔር ብቻ ከሆነ የምፈርደው ደግሞ እኔ ነኝ ካለ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ማን ነው ማለት ነው? እግዚአብሔር ነው ማለት እኮ ነው። እውነተኛ ብርሃን እግዚአብሔር ብቻ ነው ተባልን። ኢየሱስ ክርስቶስ ደግሞ እውነተኛ ብርሃን ነኝ አለ። ስለዚህ እውነተኛ ብርሃን እግዚአብሔር ብቻ ከሆነ ኢየሱስ ክርስቶስ ደግሞ እኔ ብቻ ነኝ እውነተኛ ብርሃን ካለ እርሱ ኢየሱስ ክርስቶስ ማን ነው ማለት ነው? እግዚአብሔር ነው ማለት ነው። ኢየሱስ ተብሎ የተጠራው በተለየ አካል ሰው ስለሆነ ነው። እግዚአብሔር ተብሎ ደግሞ የሚጠራው ከአባቱና መንፈስ ጋር የባህሪ ገንዘባቸው ወይም የአንድነት መጠሪያቸው ስለሆነ ነው። እግዚአብሔርነት የአብ የወልድ የመንፈስ ቅዱስ የአንድነት መጠሪያቸው ነው። ለብቻው ግን ሲጠራ ስጋ ስለተዋሃደ ኢየሱስ ይባላል። ለብቻው ግን ስጋ ስለተዋሃደ ሲጠራ አማኑኤል ይባላል። ለብቻው ግን ልጅ ስለሆነ ወልድ ይባላል። ስለዚህ ለመረዳት እንድትችሉ እግዚአብሔር ብቻ ነው የሚያደርገውን ተብሎ ለምሳሌ አንድ ነገር ልንገራችሁ። መውለድ የምትችል ሴቶች እንዲገባችሁ በተለይ መውለድ የምትችል ማን ብቻ ነች?
ሴት ልጅ። ሴት ልጅ ብቻ።
ሴት ልጅ ብቻ ነች አይደል? እገሊት ወለደች ሲባል ከሰማችሁ ወንድ ነች ሴት ነች?
ሴት ነች።
ገብቷችኋል? ሴት ብቻ እንደሚወልድ ታውቃላችሁ፣ ወይም ሴት ልጅ እንደምታመጥ ታውቃላችሁ። እገሊት እኮ አማጠች ከተባለች ወንድ ትሆናለች ብላችሁ ታስባላችሁ ወይስ ሴት ነች ብላችሁ ነው የምታስቡት?
ሴት ነች እንጂ።
ለምን እንደዛ አሰባችሁ? አላያችኋት?
ከሴት ውጭ የሚወልድ የለም ብለን ነው።
ስለዚህ እንደዛ ማለት ነው። ፈራጅ እግዚአብሔር ብቻ ነው ከተባለ፣ ኢየሱስ ክርስቶስ ፈራጅ ፈርዷል ከተባለ ምን ማለት ነው? ከእግዚአብሔር ውጭ ፈራጅ የለምና እርሱ ኢየሱስ ክርስቶስ ማን ነው ማለታችን ነው? እግዚአብሔር ነው ማለታችን ነው። ያለና የሚኖር እግዚአብሔር ብቻ ነው ተባለ። ኢየሱስ ክርስቶስ ደግሞ ያለና የሚኖር እኔ ነኝ አለ። ያለና የሚኖር እግዚአብሔር ብቻ ከሆነ ኢየሱስ ክርስቶስ ማን ነው ማለት ነው? እግዚአብሔር ነው ማለት ነው። እግዚአብሔር ነው ማለት ነው። አሁን ንጽጽሩ ይህንን ነው። በብሉይ ኪዳን እግዚአብሔር ተብሎ የተነገረው በአዲስ ኪዳን ለምሳሌ ልንገራችሁ። እኔ አሁን አድማሱ ዲያቆን ነኝ። ዲያቆናት ይቀባሉ ሲባል ሰማችሁ። እኔን አሁን ዲያቆን መሆኔን አታውቁም። አድማሱ መሆኔን ብቻ ነው የምታውቁት። የሚቀድስ ግን ዲያቆን እንደሆነ ታውቃላችሁ። አንድ ቀን የሆነ ቦታ ተገናኝተን ስቀድስ ብታዩኝ ማን ነኝ ማለት ነው? እኔ
ካህን ነው።
ዲያቆን ነኝ ማለት ነው። ምክንያቱም የሚቀድሰው ማን ብቻ ስለሆነ?
ካህን።
ካህን ብቻ ስለሆነ፣ ዲያቆን ብቻ፣ ዲያቆንና ከዛ በላይ ያለ ስለሆነ የሚቀድሰው ምእመን አይደለሁም ማለት ነው። እኔ ስቀድስ ካያችሁ ምእመን አይደለሁም። ገብቷችኋል? አሁን ነገሩን ሳቀለው ምሳሌው ገብቷችኋል? እኔ አሁን አታውቁም፣ ዲያቆን ልሁን ቄስ ልሁን ምን ልሁን አታውቁም ልበል፣ አድማሱ መሆኔን ብቻ ነው የምታውቁት። ከዛ የሆነ ቦታ ላይ ስንገናኝ ገብቼ ቅዳሴ ስቀድስ አያችሁኝ። እንዴ አላወቅኩም ነበር እኮ ለካ አድማሱ ማን ነው ትላላችሁ። ዲያቆን ነው ለካ አድማሱ አትሉ
እንላለን።
ስቀድስ ካያችሁ ዲያቆን ነኝ ብዬ መናገር አይጠበቅብኝም። ስቀድስ ስላያችሁ ስራዬን አይታችሁ ማን መሆኔን ታውቃላችሁ። ዲያቆን መሆኔን ታውቃላችሁ። ደግሞ ዲያቆን ነው እያላችሁ አሁን ለምሳሌ ዲያቆን ነኝ እኔ አሁን ዲያቆን መሆኔን ታውቃላችሁ። አዎ። ስለዚህ ዲያቆን ሆኜ አንድ ቀን ለታ የሆነ ቦታ ስንገናኝ ታቦት ተሸክሜ ብታዩኝ ምንድን ነው የምትሉት?
ካህን ሁኑ ማለት ነው።
እንዴ ዲያቆን እኮ ነበር ሲያስተምረን፣ እንዴ ለካ አሁን ቄስ ሆኗል እንዴ ትላላችሁ አትሉም?
እንላለን።
ቄስ መሆኔን አልነገርኳችሁም። በምን አወቃችሁ ቄስ መሆኔን? በምንድን ነው ያወቃችሁት ቄስ መሆኔን?
ታቦት በመሸከሞት ነው።
ምክንያቱም ታቦትን ስለተሸከምኩ አይደል? ለምን ታቦት የሚሸከም ማን ስለሆነ?
ካህን ብቻ ስለሆነ።
ይሄ ማለት ነው። ገባችሁ? በቃ አሁን ይሄ ነው ምሳሌው፣ ይሄ ነው። ታቦትን የሚሸከም ካህን ብቻ ስለሆነ እኔ ታቦት ስሸከም ስታዩኝ አድማሱ ምንም ሳልነግራችሁ ቄስ መሆኔን ባልነግራችሁም አድማሱ ምንድን ነው ትላላችሁ? ቄስ ነው ትላላችሁ። ለምን? ታቦት ተሸክም ያለው ታቦት የሚሸከም ማን ብቻ ስለሆነ? ቄስ ብቻ ስለሆነ። ስለዚህም ያለና የሚኖር እግዚአብሔር ብቻ ነው ከተባለ ኢየሱስ ክርስቶስ ደግሞ ያለና የሚኖር ነው ከተባልን ምን ማለታችን ነው? በሌላ አነጋገር ያለና የሚኖር እግዚአብሔር ነው። ስለዚህ ኢየሱስ ክርስቶስ እግዚአብሔር ነው ማለታችን ነው። እግዚአብሔር ከሁላችን ጋር ይሁን። ለጸሎት እንነሳ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
ዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
አሜን። የአምላካችን አሜን።
በሰላም እደሩ፣ በሰላም ዋሉ።